ስሜ ፀሐይ ሽፈራው ነው የምባለው። የአዋሽ ባንክ ዋና ስራ አስፈጻሚ ነኝ። ለአዋሽ ባንክ ባለ አክሲዮኖች፣ ለአዋሽ ባንክ ሰራተኞች፣ በአጠቃላይ ለኢትዮጵያ ሕዝብ በሙሉ እንኳን ለ2013 አዲሱ ዓመት መግቢያ አደረሳችሁ ማለት እፈልጋለሁ። በድጋሚ ደግሞ አዲሱ ዓመት የሰላም፣ የፍቅር፣ የድል ጊዜና በአጠቃላይ በአገር ደረጃ ደግሞ አገራችን ውስጥ ሰላም የሚሰፍንበት ዘመን እንዲሆን እመኛለሁ። አዋሽ ባንክ በዚህ በ2012 ዓ.ም. የተለያዩ ብዙ ስራዎችን ለመስራት አቅዶ ሲንቀሳቀስ ነበረ። አመቱ ሁላችንም እንደምናውቀው ለሁለት ብንከፍለው የመጀመሪያው 6 ወር ጥሩ ጊዜ የነበረበትና ጥሩ ውጤት ያመጣንበት ጊዜ ነበረ። ሁለተኛው 6 ወር ደግሞ በተለይም የዚህ የኮሮና ቫይረስ የመጣበትና ኮሮና ቫይረስ ደግሞ የራሱ ተጽዕኖ ኢኮኖሚው ላይ የፈጠረበት ጊዜ ነው የነበረው። በአጠቃላይ ባንካችን በ2012 ዓ.ም. ከፍተኛ ውጤት ያስመዘገበበት አመት ነው። ባንካችን በተቀማጭ ገንዘብ፣ በሀብት ማሰባሰብ፣ ብድር በመስጠት ወደ 56 ቅርንጫፎችን በመክፈት በአመቱ ጎላ ጎላ ያሉ ትላልቅ ውጤቶችን ያስመዘገበበት አመት ነው። ባለፉት 5 ዓመታት ባንካችን ከግል ባንኮች የመሪነት ደረጃ ላይ ነው ያለው። በዚህ በ2012ም ይህንን የመሪነት ደረጃችንን አስጠብቀን ለመሄድ የተለያዩ ስትራቴጂዎችን ነድፈን ስንሰራ ነበረ። በዚህ በ2012 ዓመት በሁሉም ረገድ ከፍተኛ ውጤት የተመዘገበበት ዓመት ነው ብል ማጋነን አይሆንም። አዋሽ ባንክ ወደ 4.2 ቢሊዮን ትርፍ ያተረፈበት ዓመት ነው። ይሄ አምና ከነበረው የ3.3 ቢሊዮን አንጻር ተጨማሪ ወደ 900 ሚሊዮን ብር የጨመረበት ጊዜ ነው። በውጭ ምንዛሪ ግኝት ተቀማጭ ገንዘብን በማሳደግ በኩል፣ አዳዲስ ብድሮችን በመስጠት፣ ቅርንጫፎችን በመክፈት፣ ከሁሉም ውስጥ ደግሞ በዚህ በ digital banking በኩል በተለይም ቴክኖሎጂው ላይ በሰፊው የሰራንበትና ቴክኖሎጂውን በተመለከተ ደግሞ አዳዲስ product ኦችን፣ ምርቶችን ይዘው ወደ ገበያ የገባንበት ዓመት ነው። በዚሁ መሰረት በዓመቱ የተሻለ ውጤት ያስመዘገብንበትና ምንም እንኳን የተለያዩ challenge ኦች ቢኖሩብንም አዋሽ ባንክ ግን የመሪነቱን ጠብቆ የተሻለ ውጤት ያስመዘገበበት ዓመት ነው። በዓመቱ ኮሮና ቫይረስ ኢኮኖሚው ላይ ያደረሰውን ተጽዕኖ ለመቋቋም የመጀመሪያው የወለድ ቅናሽ አድርገናል። ባንካችን በአጠቃላይ ወደ 4.5% የሚጠጋ፣ 4.5% የሚጠጋ የወለድ ቅናሽ ያደረገበት ዓመት ነው። ከዛም አልፎ ደግሞ የተወሰኑ ዋና ዋና የተባሉ እንደ ሆቴል፣ ቱሪዝም፣ የአበባ ምርትን በተመለከተ እነዚህ ደግሞ በዚህ በኮቪድ-19 ከፍተኛ ችግር የደረሰባቸው ሴክተሮች ናቸው። የነሱ ወለድ ደግሞ እስከ 7% ያወረድንበት ዓመት ነው። ከዛም አልፎ ባንካችን የተለያዩ ስራዎችን ሰርቷል። በተለይ አዋሽ ባንክ ከሚታወቅበት ዋናው ነገር ውስጥ የዚህ የማህበራዊ ግዴታን የመወጣት ስራ ነው። እሱ ላይ ሰፊ የሆነ ስራዎችን ሰርተናል በአመቱ። በተለይም በዚህ ዓመት ልዩ የሚያደርገው የ25ኛ ዓመት በዓላችንን ያከበርንበት ዓመት በመሆኑ ከዛ ጋር ተያይዞ ለተለያዩ ለተጎዱ የማህበረሰብ ክፍሎች ወደ 20 ሚሊየን የሚጠጋ ገንዘብ ያበረከትንበት ጊዜ ነው። ከዛም አልፎ ደግሞ የኮሮና ቫይረስ ጋር ተያይዞ ቀጥተኛ ችግር የደረሰባቸው የማህበረሰብ ክፍልን ለመርዳት ወደ 10 ሚሊየን የገንዘብ ድጋፍ አድርገናል። ይሄ ከ20 ሚሊየን ውጭ ነው። ከዛም አልፎ ደግሞ በብዙ ሚሊየን የሚቆጠር ደግሞ ለተለያዩ የህብረተሰብ ክፍሎች በአይነት እርዳታዎችን ስንሰጥ ነበር። እህል በመግዛት በተለያዩ ነገሮች ስንደግፍ ነበር። አዋሽ ባንክ የማህበራዊ ኃላፊነቱን መወጣት ውስጥ ሰፊ የሆነ ስራ የሚሰራ ባንክ ነው። በዚህ ዓመትም በብዙ ሚሊዮን የሚቆጠር ገንዘብ አውጥተን ሰፊ ስራ የሰራንበት ዓመት ነው ማለት እችላለሁ።
በዚህ በ2012 እንግዲህ ከተሰሩት ስራዎች ውስጥ አንዱ የዚህ የሸገር ማስዋብ ስራ ነው። እሱ ላይ በግንባር ቀደምነት ሲሳተፍ የነበረው አንዱ አዋሽ ባንክ ነው። በአሁኑ ወቅት ይሄ ስራ ተሰርቶ በተሻለ ደረጃ ላይ መድረሱ በእውነቱ በጣም ደስ ብሎናል። ምክንያቱም የተሳተፍንበትና ስራውም የተሻለ ደረጃ ላይ እንዲደርስ ከሚፈልጉት ውስጥ ባንካችን አንዱ ነው። በአሁኑ ወቅት ደግሞ መንግስት ገበታ ለአገር በሚል አዲስ ነገር አምጥቷል። እዚህ የአዲስ አበባ ውስጥ የተሰሩ ስራዎች በአገር ደረጃ የተለያዩ ቦታዎች ላይ አዳዲስ ፕሮጀክቶች እንዲሰሩ እየተንቀሳቀሰ ነው ያለው። በዛ በኩልም ባንካችን እሱም ላይ ለመሳተፍና ገበታ ለአገር ላይ የራሱን አሻራ ለማስቀመጥ already ተነጋግረንበታል። እዛ ላይ እንሳተፋለን። ያ ፕሮጀክትም ደግሞ ማለቁ ባንኮች ላይ በተለይ በጎ የሆነ ተጽዕኖ ይኖረዋል ብዬ ነው የማስበው። ይሄን ከማስብበት ነገር ውስጥ አንዱ ይህች ሀገር መስራት ያለባት የዚህ የቱሪዝም መስፋፋት ነው። ከዚህ በፊት በነበረው ሁኔታ ማንኛውም የውጭ ሀገርም ዜጋ አዲስ አበባ ቢመጣ የሚያየው ነገር የለውም። በቀጥታ ወደ ሌሎች አካባቢዎች ነው የሚሄደው፣ ወይ ወደ ላሊበላ ነው የሚሄደው፣ ወይ ወደ ጎንደር ነው የሚሄደው። አሁን ግን አዲስ አበባ ውስጥ ቆይተው የተለያዩ አዳዲስ ነገሮችን እንዲያዩ የሚያደርጋቸው ነገር ነው አሁን የተፈጠረው እና ይሄ ነገር ደግሞ ከአዲስ አበባ ውጭ ወጥቶ መስፋፋቱ የቱሪዝም ሴክተሩን የሚያጠናክረው ስለሆነ ባንኮችም ከቱሪዝም ሴክተሩ የሚያገኙትን የውጭ ምንዛሪ ግኝት የሚያሰፋ የሚያጠነክር ስለሆነ ጥሩ ነገር ነው ብዬ ነው የማስበው። በዚህ በ2012 ዓመት አንዱ በአገር ደረጃ ድል እንደ ድል ተመዝግቧል ብዬ የማምነው የዚህ የህዳሴ ግድብን በተመለከተ የመጀመሪያው የውሃ ሙሌት መጠናቀቁ ነው። እውነት ለመናገር ይሄ የህዳሴ ግድብ ኢትዮጵያ ውስጥ የኢትዮጵያን የወደፊቱ ራዕይ የኢኮኖሚ ተነሳሽነትን ከመፍጠሩም በላይ በአገሪቱም ላይ ትልቅ የሆነ ተጽዕኖ የፈጠረ ነው። ነገር ግን የመጀመሪያው ሙሌት ደግሞ መጠናቀቁ በአገር ደረጃ ሁላችንም ደስ ያለን ዓመት ነው። እውነት ለመናገር እዚህ ላይ የተሳተፉትን ከመንግስት አካላት ጭምር በዚህ አጋጣሚ ማመስገን እፈልጋለሁ። የአዋሽ ባንክ ቦርድም የመጀመሪያው የዚህ የግድቡ ሙሌት በመጠናቀቁ በጣም ደስ ብሎታል። ደስ ብሎት ባንኩ የ25 ሚሊዮን ቦንድ እንዲገዛ የወሰነበት ዓመት ነው። በዚሁ መሰረት ባንካችን ሌሎች ድርጅቶችም ከዚህ አይተው ለተሻለ ነገር እንዲነሱ የ25 ሚሊዮን ቦንድ የገዛበት ዓመት ነው ማለት ነው እና በዚህ በኩልም ትልቅ ስራ ተሰርቷል። ለወደፊቱም ደግሞ ፕሮጀክቱን ቀጣይነት እያየን በተጨማሪ የምንሳተፍበት ነው የሚሆነው ማለት ነው። አንዱና ዋናው እቅዳችን የዚህ የቢዝነሱን ቀጣይነት ማረጋገጥ ነው። ስለዚህ አሁንም የተለያዩ እቅዶችን አቅደናል። የተቀማጭ ገንዘባችንን ለማሳደግ፣ አዳዲስ ደንበኞችን ወደ አዋሽ ባንክ ለማምጣት፣ አዳዲስ የብድር አገልግሎት ያልደረሰበት ቦታዎች ላይ ደግሞ ብድር በመስጠት ህብረተሰቡን መደገፍ፣ ከዛ ውጭ ደግሞ ወደ 50 ቅርንጫፎችን በአገር ደረጃ ለመክፈት እቅድ አቅደናል። ከዛም ውጭ ደግሞ በቴክኖሎጂ የተደገፉ አዳዲስ ደንበኞቻችንን ሊያግዙ የሚችሉ፣ ደንበኞቻችን የተሻለ የባንክ አገልግሎት እንዲያገኙ የሚያስችላቸውን አዳዲስ የሆኑ product ኦችን ይዘን ወደ ገበያ የምንገባበት ዓመት ነው የሚሆነው። ስለዚህ በ2013 ዓመተ ምህረት ብዙ እቅዶችን ይዘናል። እነሱን እቅዶች አሳክተን አሁንም የአዋሽ ባንክን የመሪነት ደረጃውን ቀጥሎ ይዞ እንዲቀጥል ለማድረግ ሰፊ እንቅስቃሴ የምናደርግበትና በተለይም ደግሞ ባንካችን በ2025 በምስራቅ አፍሪካ ካሉ 10 ጠንካራ ባንኮች ውስጥ አንዱ ለመሆን ስትራቴጂ ነድፎ እየተንቀሳቀሰ ነው ያለው። ያንን ለማሳካት ሰፊ የሆነ የስትራቴጂ ስራዎችን የምንሰራበት ዓመት ነው የሚሆነው ማለት ነው። ለመላው የአዋሽ ባንክ ማህበረሰብ፣ ለባለ አክሲዮኖች፣ ለባንኩ ሰራተኞች፣ ለቦርድ ዳይሬክተሮች፣ ለማኔጅመንት አባላት፣ በአጠቃላይ ደግሞ ለመላው የኢትዮጵያ ሕዝብ የ2013 ዓመተ ምህረት የሰላም፣ የፍቅር፣ የድል ዘመን፣ ከሁሉም በላይ ደግሞ በሁሉም ነገር ተስማምተን አገራችን ውስጥ ሰላም የምናሰፍንበት ዓመት እንዲሆንልን እመኛለሁ።